አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። እርግናው መታሰቢያ ያማረ ብፁዕ ተጋዳይ ንዑድ ክቡር የሚሆን የከበረ አባታችን የገብረ መንፈስ ቅዱስ ገድል ማንበብ እንጀምራለን። ንዑድ ክቡር ደግ አባታችን ገብረ መንፈስ ቅዱስ ከደቡባዊ ግብጽ ከታችኛው አውራጃ ኒሳ ከምትባል ሀገር የወጣ ገዳማዊ ነው። በግብጽ ገዳማት 3 ዓመት ኖረ። ከዚያም መጥቶ የኢትዮጵያ ገዳማት ዞረ። በዝቋላና በምድረ ከብድ 262 ዓመት እህል ሳይበላ ውሃ ሳይጠጣ ልብስ ሳይለብስ ኖረ። በምድር ላይ እንደ ሰው ሳይሆን እንደ መላእክት ኖረ። በጴጥሮስና በጳውሎስ በዓል በመጋቢት 5 እሁድ ቀን ገድሉን ፈጽሞ አረፈ። በአባታችን በገብረ መንፈስ ቅዱስ ጸሎት እግዚአብሔር ይማረን ይቅርም ይበለን ለዘላለሙ አሜን። በዘመድ በወገን ከከበሩ ከታመኑ ከደጋግ ሰዎች ከቢንያም ወገን በሚሆን በኒሳ ሀገር የሚኖር አንድ ሰው ነበረ። ስሙም ስምዖን ይባል ነበር። የሚስቱን ስም አቅሌሲያ ይባላል። ሁለቱም እንደ ዘካርያስ እንደ ኤልሳቤጥ እግዚአብሔርን የሚፈሩ ደጋግ ሰዎች ነበሩ። ልጅም አልነበራቸውም። ደስ የሚያሰኛቸውን ልጅ እንዲሰጣቸው በቀንና በሌሊት እግዚአብሔርን ይለምኑት ነበረ። ጧሪ ቀባሪ ለሌላቸው፣ አሳዳጊ ለሌላቸው፣ ልዩ ልዩ ችግር ላለባቸው ሁሉ ምጽዋትን ይሰጡ ነበረ። አቅሌሲያም ለ30 ዓመት ያህል መካን ሆና ኖረች። ልጅም ስላልነበራትም ታዝን ታለቅስ ነበር። ባሏ ስምዖን እንዲሁ ያዝን ነበረ። ከተጋቡ ጀምሮ ከ7 ቀን በቀር በግብር አልተገናኙም። ስምዖን አቅሌሲያን እግዚአብሔር የዘካርያስና የኤልሳቤጥን የሐናና የኢያቄም ጸሎት እንደሰማ የእኛንም ልመና ቢሰማ ነይ እንለምነው አላት። አቅሌሲያም እሺ አለችው። ሁለቱም በብዙ እንባና በጽኑ ሐዘን ጸለዩ። ከዕለታት በአንድ ቀን አቅሌሲያ ወደ ቤተ ክርስቲያን ገብታ የአብ የወልድ የመንፈስ ቅዱስም ስዕል ካለበት ቆማ ለብዙዎች አርአያ የሚሆን ንጹሐንን የሚወድ ፍቃድን የሚያደርግ አንተን ደስ የሚያሰኝ ልጅ ስጠኝ ብላ ጸለየች። ያን ጊዜም አብ ወልድ መንፈስ ቅዱስ ራሳቸውን ዘንበል አድርገው በአንድ ቃል ተናገሩ። ክብሩ ከሰማይ ከምድር ከፍ የሚል ከሚካኤልና ከገብርኤል ጋር በክብር የሚተካከል ክህነቱ እንደ መልከ ጼዴቅ ንጽሕናው እንደ ነቢዩ ኤልያስ እንደ መጥምቁ ዮሐንስ የሆነ በክብር ከነቢያት ከሐዋርያት ጋር የሚተካከል ልጅን ትወልጃለሽ አሏት። ይኸውም ለአንቺ ብቻ አይደለም ለዓለም ሁሉ ነው እንጂ። ያን ጊዜ ከሶስቱ አንዱ ተነስቶ በእጁ ባርኮ በሰላም ወደ ቤትሽ ግቢ አሏት። እርሷም ደስ እያላት ወደ ቤቷ ገባች። በማግስቱም በቤቷ በር ተቀምጣ ሳለች በዚያ ሀገር የሚኖር ቄስም መስሎ መንፈስ ቅዱስ ጎበኛት። ሰላም ላንቺ ይሁን፣ ሁልጊዜ የሚያሳዝንሽ የሚያስለቅስሽ ምንድን ነው? ልመናሽ በእግዚአብሔር ፊት ተሰምቶልሻልና ደስ ይበልሽ አላት። አቅሌሲያም በስራ ሁሉ በፈጣሪና በመድኃኒቴ ደስ ይለኛል፣ ሆኖም ግን ልጅ በማጣት አዝናለሁ አለቅሳለሁም አለችው። መንፈስ ቅዱስም ተነስቶ በፊቷ ቆሞ እፍ አለባት። ከዚህም በኋላ ከእርሷ ተሰወረ። በሌላ ቀን አቅሌሲያ ወደ ቤተ ክርስቲያን ስትሄድ እባብ በመንገድ ልጇ አስከትላ ስትሄድ አገኘቻት። እናታችን ሔዋንን ያሳትሽ አባታችን አዳም ተድላ ደስታ ካለበት ገነት ያስወጣሽው የተረገምሽ አንቺ እባብ እንዴት ልጅ አገኘሽ? ልጅ ለሌለኝ ለኔ ወዮልኝ፣ ወዮታ አለብኝ አለች። እንዲሁ እያዘነች እየተከዘች ስትሄድ ርግብንም ጫጩቶቿን አስከትላ ስትሄድ አገኘቻት። አባታችን ነው ያገለገልሽው የዋሂት ርግብ ላንቺ ልጅ ማግኘት ይገባሻል አለቻት። እንዲሁ እያለች እያለቀሰች ከቤተ ክርስቲያን ደረሰች። በራሷ ላይ ትቢያ ነሰነሰች፣ ልብሷንም ቀደደች። እመቤታችንም ስዕል ባየች ጊዜ ከፍቅሯ ብዛት የተነሳ እንደተለየው ሰው ሆነች። ደስ የሚያሰኝሽን ልጅ ስጪኝ፣ ደስ የሚያሰኝሽ ከሆነ ግን ማህፀኔ ዝጊ ብላ ጸለየች። በቀድሞ ዘመንም ከቅዱሳን አንስት አንዲቱ ያደረገችውን በቅዱሳን መጻሕፍት ሰምተናል። እርሷም የያዕቆብ የኤሳው እናት ርብቃ ናት። በማህፀኗ ስለነበረው ጽንስም እግዚአብሔርን ቃል ልትጠይቅ ሄደች። እግዚአብሔርም ልጆችሽ ወይም ሕዝቦች በማህፀንሽ አሉ፣ ሁለቱ ልጆች ካንቺ ይወለዳሉ፣ አንዱ ከአንዱ ይበልጣል፣ ታላቁ ለታናሹ ይገዛል አላት። ዘፍጥረት 25 ቁጥር 22። አቅሌሲያም እንደ ርብቃ ልጅ ስለማግኘት የእግዚአብሔርን ቃል ልትጠይቅ ሄደች።
የፍቅሯ ጽናት ባየች ጊዜ የእመቤታችን ስዕል ዘንበል ብላ እነሆ ጸሎትሽ ልመናሽ በእግዚአብሔር ፊት ተሰማ፣ አንቺ ደስ የሚያሰኝ ልጅም የሚያገለግል ለሕዝብ ሁሉ አባት የሚሆን ልጅ እግዚአብሔር ይሰጥሻል አለቻት። በዚህ ዓለም በሕይወት ሥጋ አታየውም፣ ከረፍቱ በኋላ በመንግስተ ሰማያት ነው እንጂ። ነገር ግን በእርሱ ፈንታ ስለ ሐዘንሽ ብዛት ስለ ባልሽም የሃይማኖት ጽናት ልጅ ታገኛለሽ። ይህንንም ሄደሽ ለባልሽ ንገሪው አለቻት። አቅሌሲያም ከእመቤታችን ስዕል ይህን የምስራች ቃል ሰምታ ደስ እያላት ወደ ቤቷ ሄደች። የእመቤታችንንም ስዕል እንዳበሰረቻት ለባሏ ነገረችው። ሁለቱም በአንድነት ደስ አላቸው፣ እግዚአብሔርንም አመሰገኑ። በዚያችም ሌሊት መጋቢት 29 ቀን እመቤታችን እንዳበሰረቻት አቅሌሲያ ጸነሰች። በታኅሳስ 29 ቀን ደም ግባቱ ያማረ ወንድ ልጅም ወለደች። እናትና አባቱ ዘመዶቹ ደም ግባቱ ያማረ ሁለመናው የተዋበ ልጅ በመሆኑ ባዩ ጊዜ እጅግ ደስ አላቸው። ደም ግባቱ ያማረ ሁለንተናው የተዋበ ልጅ የሰጣቸው እግዚአብሔርን አመሰገኑ። በዛችን ቀን መልአኩ ቅዱስ ገብርኤል መጥቶ አቅሌሲያን ይህ ልጅ ስሙ ገብረ መንፈስ ቅዱስ ይባላል ብሏት ከእርሷ ተሰወረ። በዛችን ሰዓት ሕፃኑ ከእናቱ ጭን ወርዶ ለአብ ለወልድ ለመንፈስ ቅዱስ ሶስት ጊዜ ሰገደ። ዳግመኛም ከጨለማ ወደ ብርሃን ከጠባብ ወደ ሰፊ ላወጣኸኝ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል አለ። ስለ ጻድቁ ስለ ኖህ መወለድ በሄኖክ መጽሐፍ እንደተነገረ ሕፃኑ ከወላጆቹ እጅ ተነስቶ ቅዱስ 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 እግዚአብሔር ብሎ አሸናፊ እግዚአብሔርን አመሰገነ ተብሎ እንደተነገረ እንዲሁ ይህች ክብር ከእናታችን ማኅፀን ጀምሮ ቅዱሳንን ከሚቀድሳቸው አምላክ ለቅዱሳን ሁሉ ትሰጣለች። መጽሐፈ ሄኖክ 41 ቁጥር 3። ከዚህም በኋላ እናቱ አላቀፈችውም፣ ቆሞ ኖረ እንጂ። የእናቱ ጡትም አልጠባም፣ የዚህ ዓለም ጣዕም አላወቀም፣ ልብስንም አልለበሰም። ያን ጊዜ ከዚያ የነበሩ ያዩ የሰሙ ሁሉ አደነቁ። እናቱም ፈጽማ አደነቀች። 40 ቀንም ከሞላው በኋላ ወደ ቤተ ክርስቲያን ወሰዱት። ስርዓቱ የሚያዘውን ሁሉ ፈጸሙለት። ስሙንም መልአኩ ቅዱስ ገብርኤል እንዳወጣለት ገብረ መንፈስ ቅዱስ አሉት። ስምዖንም አገልጋዮቹን ወደ ሀገሩ ሁሉ መልእክት ላኩና ስለ ተወዳጁ ልጄ የምሳ ግብዣ እናደርግላቸው ዘንድ ክርስቲያኖችን ሁሉ ጥሯቸው አለ። የሮሙንም ንጉሥ ከሹማምንቶቹ ጋር ጠራው። ንጉሡም ሕፃኑን ባየው ጊዜ ደስ ተሰኝቶ አቅፎ ሳመው። ሰው ሁሉ ይሰበሰብ ዘንድ ቀንደ መለከት እንዲነፋ አዘዘ። ሕፃኑንም በወርቅ በብር በዕንቁ አስጌጠው፣ ታላቅ ደስታም አደረገ። እናቱም ሞግዚቲቱን መሬት እንዳታስነካው በአማረ በተዋበ ቤት እንጂ ወደ ተርታ ቤት እንዳታስገባው፣ ከማር ከወተት በቀር እህል እንዳትሰጠው፣ ከመብራት በቀር ወደ እሳትም እንዳይቀርብ አዘዘቻት። ሞግዚቲቱም እሺ አለቻት። ያም ሕፃን 2 ዓመት ኖረ። እግዚአብሔር ዓይነ ልቦናውን አበራለት፣ አንደበቱን ከፈተለት። በሞግዚቲቱ ጉልበት ላይ ሆኖ ለሥላሴ ሰግዳለሁ ብሎ ሰገደ። ወደ መሬትም ወርዶ በግንባሩ ሰገደ። ሞግዚቲቱም እመቤት ያዘዘችኝን አጠፋው ብላ እጁን ያዘችው። ሕፃኑ ገብረ መንፈስ ቅዱስም እናቴ አሳዳጊዬ፣ መሬት ስለነካኝ አትዘኚ አታልቅሽ አላት። ከመሬት ተፈጥሬያለሁና ወደ መሬት ተመልሼ እገባለሁና። ሞግዚቲቱም ይህን በሰማች ጊዜ አንተ ሕፃን ነህ፣ አነጋገርህ ግን እንደ አዋቂ ሰው ነው አለችው። ሕፃኑም እኔ ወደ ገዳም እሄዳለሁ፣ ስጋዬን እፈትነዋለሁ፣ ስጋዬንም ለነፍሴ አስገዛለሁ፣ እንዲሁም የነፍሴን ድነት እሻ ዘንድ ይህ ይሻለኛል አላት። ሞግዚቲቱም ሕፃኑ አነጋገር ፈጽማ አደነቀች። ከ3 ዓመት በኋላ መላእክት እየመሩ ወደ ገዳም መጣ። ሞግዚቲቱም አጠገቧ ፈልጋ ባጣችው ጊዜ ደነገጠች። በመሬትም ላይ ተንከባለለች፣ በራሷም ላይ ትቢያ ነሰነሰች። በብዙ ልመና ስላገኙት ልጃቸውን ጌቶቼን ምን እላቸዋለሁ፣ ምንስ እመልስላቸዋለሁ ብላ ጮኸች። በእመቤቴ በአቅሌሲያ ፊት እንዴት እቆማለሁ አለች። ልጄን ስጪኝ ባለችኝ ጊዜ ምን እመልስላታለሁ አለች። የመጥፋቱ ወሬ በእናቱ በአባቱ ዘንድ በተሰማ ጊዜ ሁለቱ እየተሯሯጡ ሄዱ። ልጃቸው ምን እንደሆነ ምንስ ያስለቅስሻል አሏት። ሞግዚቲቱም ሕፃኑን አጣሁት፣ የሆነውን አላውቅም፣ ከዚህ በፊት ወደ ገዳም እሄዳለሁ ብሎኝ ነበረ ብላ የነገራትን ሁሉ ነገረቻቸው። እናትና አባቱም የነገረቻቸውን ሰምተው ልብሳቸውን ቀደው በራሳቸው ላይ ትቢያ ነስንሰው በግንባራቸው ወድቀው ወዮልን ወዮታ አለብን አሉ። አቅሌሲያም ወዮልኝ ወዮታ አለብኝ አለች።
የዓይኔ ብርሃን ልቤ እንደ ወይን ደስ የምታሰኘው መካን ስሆን የወለድኩ ልጄ አንተ በማጣት የተሸከመች ማኅፀኔ በሐዘን ነደደች። ይልቁንም በድንህን በማጣቴ ሰውነቴ ተጨነቀች። ሞትህን አውቄ ባለቅስልህ በተሻለኝ ነበር። ወይስ እንደ ዮሴፍ ተሸጥክን? እንደ እንግዳ ደርሰ ከፊቴ ተሰወርክ። ልጄ ወዮልኝ፣ ወዮታ አለብኝ አለች። መንገደኞች፣ ነጋዴዎች ከንፈሩ የለመለመ ፊቱ ያማረ ሕፃን ያያችሁ እንደሆነ ንገሩኝ እያለች አለቀሰች። የሮሙ ንጉሥ የሹም የስምዖን ልጅ እንደጠፋ በሰማ ጊዜ ሹማምንቱን አስከትሎ እናት አባቱን ሊያጽናና መጣ። ስምዖንም ቁጥራቸው 100 የሚሆኑ አገልጋዮችን ለፍለጋ በሀገር ሁሉ ሁለት ሁለት ሆነው እንዲሄዱ አዘዛቸው። ለእያንዳንዳቸውም 99 ውቄት ወርቅ ሰጣቸው። የልጄን ዜና ለነገረኝ የገንዘብን እኩሌታ ሰጠዋለሁ፣ ከመገዛትም ነጻ አወጣዋለሁ አላቸው። ወታደሮቹም ልጁን ገብረ መንፈስ ቅዱስን ይፈልጉት ዘንድ ከሹሙ ከስምዖን በታዘዙት መሰረት ሁለት ሁለት እየሆኑ ወደ የሀገሩ ሄዱ። ሲሄዱም ገባኦን ከምትባል ሀገር ደረሱ። ጠዋሪ ቀባሪ ለሌላቸው ሽማግሌዎች፣ አሳዳጊ ለሌላቸው ሕፃናትና ለችግረኞችም ሁሉ ምጽዋትን ሰጡ። ምጽዋቱን ሲሰጡም ሕፃኑ ገብረ መንፈስ ቅዱስ ከአሕዛብ ጋር ሲከራከር አገኙት። አባታችን ገብረ መንፈስ ቅዱስም እንደሆነ አላወቁትም። አባታችን ገብረ መንፈስ ቅዱስ ግን በመንፈስ ቅዱስ ተገልጾለት አወቃቸው። በልቡም እኔ ይፈልጉ ዘንድ የተላኩ የአባቴ ወታደሮች እነሆ አለ። እናንተ ወንድሞቼ ከወዴት የመጣችሁ ናችሁ? እናንተ አማኞች ስትሆኑ ወደ አሕዛብ አገር ለምን ገባችሁ? አላቸው። የሹሙ ልጅ እንደጠፋና ይፈልጉትም ዘንድ እንደተላኩ ነገሩት። አባታችን ገብረ መንፈስ ቅዱስም መለሰላቸው፣ በዚህ ልጅ ምክንያት ብዙ ሐዘን ብዙ መከራ ያገኛቸው የሹሙ ልጅ በሕይወትም ቢሆን በሞት ቢሆንም አታገኙትምና በእርሱ ምትክ ሌላ ልጅ ይወልዳሉ። ስሙንም ኖብ ይሉታል። ትርጓሜውም መካን ልጅ ማለት ነው። በሰላም ወደ ሀገራችሁ ተመለሱ። ይህንንም የትንቢት ቃል ለጌታችሁ ለስምዖን ንገሩት አላቸው። ወታደሮቹም ሰላምታ ሰጥተውት በሰላም ወደ ሀገራቸው ተመለሱ። በደረሱም ጊዜ አባታችን ገብረ መንፈስ ቅዱስ የነገራቸውን ትንቢት ለጌታቸው ለስምዖን ነገሩት። አባቱ ስምዖን ይህንን ቃል ሰምቶ ምርር ብሎ አለቀሰ። እናቱ አቅሌሲያም ወዮልኝ ወዮታ አለብኝ እያለች አለቀሰች። ቴዎድሮስ በሀገሩ ሰማዕት ሆነ። አጥንቶቹም ተገኝተዋል። በአርባ ሐራ ሰማይ አጽማቸው ተገኝተዋል። የአንተ አጽም ግን አልተገኘምና መኖርህን መሞትህንም አላወቅኩምና ወዮልኝ ወዮታ አለብኝ እያለች አለቀሰች። የተላኩት ወታደሮችም እመቤታችን አታልቅሽ አሏት። ጸጉር ከለበሰ አንድ ሰው እንዲህ የሚል ቃል ሰማን ብለው ከአባታችን ከገብረ መንፈስ ቅዱስ የነገራቸውን ሁሉ ነገሯት። ይህን የትንቢት ቃል አቅሌሲያ ሰምታ ለጊዜው ተጽናናች፣ ተረጋጋች። ብዙ ዘመንም እያዘነች ኖረች። ከዚያም በኋላ ኖብ ተጸነሰ። የእግዚአብሔር ፍቃድ ይሁንና ብላ አደነቀች። ጊዜው ሲደርስ ወንድ ልጅ ተወለደ። ልጃቸውን ባዩ ጊዜ ሐዘናቸው ወደ ደስታ ተለወጠ። ስሙንም ኖብ አሉት። ኖብ ማለት የመካን ልጅ ማለት ነው። አባታችን ገብረ መንፈስ ቅዱስን መላእክት እየመሩ ወደ ገዳም አመጡ። ወዳልነው ወደ ጥንት ነገራችን እንመለስ። እየፈጠነም ሲጓዝ በመንገድ ላይ ደከመ። ላቡም እንደ ክረምት ዝናብ ሆኖ ወደ መሬት ይወርድ ነበረ። ከዕለታት አንድ ቀን ስጋውን ሲገስጽ ሰውነቱን ሲዘልፍ ሰይጣን እንደ አንደበቱን የለሰለሰ ሰው መስሎ መጣ። ሕፃኑንም ሰላም ላንተ ይሁን፣ ለምን ታዝናለህ? አለው። አንተ ሕፃን ነህና ምክሬን ስማኝ፣ እኔ ሽማግሌ ነኝና ከመጻሕፍት የሰማሁትን እነግርሃለሁ። ብርድ፣ ረሃብ እግዚአብሔርን ያስረሳዋልና የወደድከውን እየበላህ እየጠጣህ እንዲህ በአባቴ ቤት መኖር ይሻልሃል ብሎ መከረው። አይነ ልቦናውን ብሩህ የሆነው ሕፃን ገብረ መንፈስ ቅዱስም አካልህ የሽማግሌ ይመስላል፣ አነጋገርህ ግን የውሸት ነው። ወደ አባትህ ቤት ሂድ የምትለኝ ጌታችን በወንጌል አባቱን፣ እናቱን፣ ሚስቱን፣ ወንድ ልጁን፣ ሴት ልጁን፣ እርሻውን፣ ወርቁን፣ ብሩን ስለ ስሜ የተወ በዚህ ዓለም 100 እጥፍ ዋጋ ያገኛል፣ በወዲያኛውም ዓለም የዘላለም ሕይወትን ይወርሳል ያለውን አልሰማህምን? አለው። ማቴዎስ 19 ቁጥር 29። ሰይጣንም ሕፃኑን እኔ መልካምን አደረግኩልህ፣ በረሃብ በጥም እንዳትሞት መከርኩ። አንተ ግን ክፉ ትመልስልኛለህ፣ እኔ ግን እታገስሃለሁ። አንተ የዋህ ሕፃን ነህና ልጄ ሆይ ወደ አባትህ ቤት መሄድ ከፈራ ከዚህ በረሃብ በጥም በብርድ እንዳትሞት እህል ብላ፣ ውሃ ጠጣ፣ ቅጠል ልበስ አለው። አንተ ታናሽ ነህና እንግዲህ እመክርሃለሁ አለው። ሕፃኑም መልሶ አንተ እርጉም ከኔ ራቅ፣ አለው። አንተ ግን ሽማግሌ መስለህ ነፍሴን ልታጠፋ ትመክረኛለህ? ለፈጣሪ ምን ይሳነዋል? ለወደደው ሰው ድንጋዩን ዳቦ ውሃውን ጣፋጭ ወይን ያደርግለታል። የፀሐዩንም ሐሩር ቀዝቃዛ ያደርግለታል። ብርዱንም ሞቃት ያደርግለታል። የደረቀችውንም ምድር በዝናብ ያጠግባታል። ያን ጊዜ ቅጠሎችን ታወጣለች፣ ፍሬዋንም ታፈራለች፣ ፍጥረቱን ሁሉ ታጠግባለች። ሰው ሁሉ ወደ ገዳም በገባ ጊዜ ይራባል፣ ይጠማል። ሲራክ 2 ቁጥር 1። በኋላ በመንግስተ ሰማያት ግን ይጠግባል፣ ይረካል። አንተ ሰይጣን ለእኔ የልቤ ምክር ይሻለኛል፣ ከኔ ራቅ አለው። ሰይጣንም የአነጋገር ትርጓሜ ምንድን ነው? በእርጅና ምክንያት አእምሮ ይዝሏልና አንተ ሕፃን እስኪ ንገረኝ አለው። እግዚአብሔርም የሰይጣን ልቡን ሰወረው። ሕፃኑንም የዚህ ትርጓሜ ልነግርህ ትወዳለህን? በእውነት እግዚአብሔር በፍጥረት ሁሉ የሰለጠነ ነው ብሎ የአነጋገሩን ትርጓሜ ሁሉ አስረዳው። ሰይጣንም ከሕፃኑ አንደበት ይህን በሰማ ጊዜ ራሱን ሐዘን ብሎ አዝኖ ቆመ፣ ሕፃኑን ማሳሳት አልቻለምና። ሕፃኑም ሰይጣን ነፍሱን ስለማጥፋት ሲያዝን አይቶ አንተ እርጉም ከኔ ራቅ አለው። በፈጣሪ በኢየሱስ ክርስቶስ ኃይል ወደ ገሃነም ውረድ ብዬ አዝሃለሁ አለው። ያን ጊዜ የእግዚአብሔር መልአክ ከሰማይ ፈጥኖ ወርዶ ምድርን ሰንጥቆ ወደ ገሃነም ወረወረው። ከዚህም በኋላ ሰይጣንም እያለቀሰ ወረደ። ወዮልኝ፣ ወዮታ አለብኝ፣ በዚህ ሕፃን ምክንያት መከራ ደርሶብኛልና አለ። ከዚህም በኋላ ሕፃኑ ወደ እግዚአብሔር ጸለየ። ጸሎቱን ከጨረሰ በኋላ ያ ሕፃን ወደ ሌላ ቦታ ሄደ። በረሃ ለበረሃ ዋሻ ለዋሻ ዞረ። በዚያም አምላኬ ፈጣሪ ልመናዬን ስማኝ እያለ ጸለየ። መዝሙር 60 ቁጥር 1። ሌላም ብዙ ጸሎት መላልሶ ጸለየ። ያን ጊዜ የእግዚአብሔር መልአክ እንደ ፀሐይ የሚያበራ ሰማያዊ ህብስት በእጁ ይዞ ወርዶ እግዚአብሔርን ካብላ ብሎሃል አለው። በእኔ ምክንያት ደክመሃልና እኔም መልካም ዋጋ ከፍልሃለሁ አለ ብሎ ከፊቱ ተሰወረ፣ ወደ ሰማይም ወጣ። ሕፃኑም በጉልበቱ ሰግዶ የተራበውን የምታበላ የተጠማውን የምታጠጣ አምላኬ ፈጣሪ ላንተ ምስጋና ይገባል አለ። ያን ከመልአኩ እጅ የተቀበለውን ሰማያዊ ህብስት በላ። ያን ጊዜ ጌታ ከእናቱ ከእመቤታችን ጋር ሆኖ አገኘው። አንተ ሕፃን ከየት ሀገር መጣህ? ወደዚህ ብቻህን መጣህን? አለው። አዎን፣ በአምላኬ ፍቅር ተስቤ ከእናት ከአባቴ ቤት ተለይቼ ወደዚህ መጣሁ። በገዳም መሞት እፈልጋለሁ አለው። ጌታችንም አንተ ሕፃን ስለሆንክ ልብስም ስላለበስክ ታገስ፣ በረሃውንስ አትፈራምን? አለው። አባታችን ገብረ መንፈስ ቅዱስም ከእናቴ ጋር ሳለው እህል አላቀመሰችኝም፣ እኔም እህል እንዳልበላ ውሃ እንዳልጠጣ ልብስም እንዳልለብስ ለአምላኬ ቃል ገብቻለሁ። አምላኬ ከወደደ ጸጉር አብቅሎ ሰውነቴን ያልብሰው አለው። ጌታችንም የእምነቱን ጽናት አይቶ ና በቀኝ ቁም አለው። እመቤታችን ድንግል ማርያም እጁን ይዛ እኔንና ልጄን ስለወደድከን እኔም ልጄም እንወድሃለን ብላ እንደተወደደ ልጇ አቅፋ ሳመችው። ጌታችንም በመንፈስ ቅዱስ አጸናው፣ የጀመርከውን ገድል ፈጽም አለው። ጌታችንም ከእመቤታችን ጋር ባረከው። ከባረኩትም በኋላ ከፊቱ ተሰወሩ።